ተመልካቾቻችን፣ እንግዲህ ከቅድሙ ዝግጅታችን ለመረዳት የቻልነው አንድ ነገር አለ። የሳይበር ደህንነታችንን እናስጠብቃለን ስንል አንዱና ዋነኛው የሆነው የሰው ልጅ መሆኑ አንድ ነገር ሆኖ ሳለ ከዛም ጎን ለጎን ደግሞ ቴክኖሎጂን በራስ ልጆች ማልማትም እንደዚሁ የሳይበር ደህንነታችንን የምናስጠብቅበት አንድ እርምጃ እንደሆነ እሙን ነው። እንግዲህ ፕሮግራሙን ተከታትለናል። በቀጣይ ደግሞ አንድ የፈጠራ ባለሙያን ይዘንላችሁ ቀርበናል። በነገራችን ላይ ሶስት ልጆች ናቸው። እነዚህ ሶስት ልጆች የ artificial intelligence system ን ተጠቅሞ የቡና መፈልፈያ ማሽነሪ ነው የሰሩት። ይሄ ማሽነሪ እንግዲህ የ artificial intelligence system ን ተጠቅሞ ነው የቡና ቀለማትን እየለየ የሚያወጣው ማለት ነው። ሙሉውን ስለ ፈጠራቸው ከእነሱ አንደበት እንስማ።
ስለሰጠን እናመሰግናለን። ስሜ ቃል ኪዳን ጌታቸው ይባላል። ጓደኞቼ ሜሮን ጉንፋና አንተነህ አብረን የሰራነው automatic coffee bean separator ይባላል። ይሄ automatic coffee bean separator ስራው ምንድነው? ቡናዎችን የመለየት ስራ ነው የሚሰራው። ቡናዎችን በሚለይበት ጊዜ መጀመሪያ ከእርሻ ላይ ተሸምጥጠው ተለቅመው በሚወሰዱበት ጊዜ ቀጥታ ምንድነው የሚደረገው? ከ24 ሰዓት ወይም ከ48 ሰዓት በኋላ ምንድነው የሚያደርጉት? ይበላሻሉ። ስለዚህ በአፋጣኝ መፈልፈል ይኖርባቸዋል ማለት ነው። ስለዚህ ምንድነው የሚደረገው? እንዳይበላሽ በማለት ምንድነው ቡናው እንዳለ ይሰበሰብና quality ያቸውን ባለማየት መልኩ አረንጓዴውንም ቀዩንም አንድ ላይ ሊወጡ ይችላሉ። በዚህን ጊዜ ደግሞ ይሄ ለምርት ወይም ለገበያ በሚቀርብበት ጊዜ quality ውን ይቀንሳል ማለት ነው። ስለዚህ ምርታማ የዛ የቡናውን ተፈላጊነትም ያሳጣዋል። ስለዚህ ምንድነው ያደረግነው? ይሄንን ማሽን በመስራት ቀጥታ ከእርሻ ላይ ከተለቀመ በኋላ ቡናው በዚህ በኩል ይገባል። አረንጓዴውም ቀዩም በሚገባበት ወቅት እዚህ ጋር color sensor አለን። እዚህ ጋር ደግሞ Arduino አለ። እዚህ ጋር ኮድ ይሰጠዋል። ኮድ ይደረጋል። ኮድ በሚደረግበት ወቅት ምንድነው red ኡን ሲያይ detect አድርጎ ለ servo motor ኡ signal ይሰጣል ማለት ነው። እዚህ ጋር servo motor አለን። Signal በሚሰጥበት ወቅት ምንድነው እዚህ ጋር ያለችዋን እንዲከፈት ወይም እንዲዘጋ ያደርጋል። በሚከፈትበት ወቅት ቀዩን signal መጥቷል፣ ቀዩ ቡና መጥቷል በማለት signal ይሰጠውና ወደ አንደኛው box እንዲወርድ ያደርገዋል ማለት ነው። በቀጣይ ምንድነው የሚያደርገው? አረንጓዴ ወይም የተለያየ ሌላኛው ሌላ color በሚያገኝበት ወቅት ያልበሰለ ነው ወይም ጥሩ ምርት አይደለም በማለት ለ signal ይሰጠዋል ለ servo motor ኡ። በዚህን ጊዜ ምን ያደርጋል? በመዘጋት ወደ ሌላኛው box ምን እንዲል ያደርገዋል? ቡናው እንዲቀመጥ ያደርገዋል ማለት ነው። ስለዚህ ቀዩ ቡና ቀጥታ ተፈልፍሎ ወደ ምርት ወደ ገበያ እንትን ይላል ሊቀርብ ይችላል ማለት ነው። በዚህን ጊዜ ኤክስፖርትም መደረግ ይችላል። ኤክስፖርትም ሲደረግ አሪፍ ነው። Quality ውም አሪፍ ስለሆነ በብዙ ሀገራት ተቀባይነት ወይም ተፈላጊነት ይኖረዋል ማለት ነው።
ይህንን የፈጠራ ስራ ለመስራት ያነሳሳን ዋነኛው ምክንያት ኢትዮጵያችን በቡና ምርት ወይም ደግሞ በቡና መገኛ እንደመሆኗ አንጻር በቡና ምርት ከፍተኛ ደረጃ ማምጣት ነበረብን። ነገር ግን በ quality ና በእንትን ምክንያት ባሉት የ quality ምክንያቶች የኢትዮጵያ ቡና ከደረጃ በታች ሆኗል። ወይም ደግሞ ለምሳሌ ከዓለም አንደኛ የሚባለው የብራዚል ነው። በደረጃ ሰንጠረዥ ራሱ ኢትዮጵያ ከዓለም አምስተኛ ነች ያለችው እና ያ ለኢትዮጵያ አይገባም በሚል ነው። እና በዓለም አቀፍ ደረጃ ያለን ገቢም ሆነ የምርት ተወዳዳሪነት በ quality ምክንያት ብቻ ከነሱ በታች ሆኗል። ያንን ለማሻሻል ማለት ነው።
የተጠቀምነው color sensor RGB color sensor ይባላል። በ environment affect ይደረጋል እና ከቦታ ቦታ ይዘነው ስንሄድ ወይ ፀሐይ ወይ ደመና ሲሆን color ኡን detect ማድረግ ይከብደዋል። ስለዚህ ይሄ ነገር አስቸግሮን ነበር ማለት ነው። እንደ solution ያስቀመጥነው መሬት ላይ ሲወርድ ብለን ያሰብነው PIXI2 ካሜራ የሚባል አለ። እሱ መጠቀም more advanced እንድንሆን ያደርገናል። ምክንያቱም PIXI2 ካሜራ እንዳልኳችሁ በ environment affect አይደረግም። በፀሐይ ብርሃን፣ በደመና ምናምን affect ስለማይደረግ PIXI2 ካሜራ እንደ አማራጭ መጠቀም እንደምንችል conclude አድርገናል። ይሄንን ሀሳብ ሲጀመር እንደ starting የሆነን STEM Power ነው። እሱ መምህራኖቻችን appreciate ያደርጉን ነበረ። ያው እኛ የምንጠቀመው እንደምናውቀው ኢትዮጵያ የምትጠቀመው ግብርና መር ኢንዱስትሪ ነው። ስለዚህ በግብርናው technologize የሆነ ግብርናን በመጠቀማችን appreciate ያደርጉ ነበር መምህራኖቻችን እና በርቱ፣ ግፉ፣ ቀጥሉ ይሉ ነበር። ይሄ የምታያቸው material ከ STEM Power ነው support የተደረግነው።
እንደ ድጋፍ የምንፈልጋቸው ነገሮች ለምሳሌ PIXI2 ካሜራ ሀገር ውስጥ መግባት ቢችል ጥሩ ነበር፣ ግን ሀገር ውስጥ መግባት አልቻለም። ሁለተኛ ደረጃ ደግሞ factory size የሆነ conveyor belt ያስፈልገናል። በዛም ልክ relay ተጠቅመን ነው ቀጣይ እንትን ለማለት ያሰብነው። Servo ሞተሩ በዛ ልክ እንትን ስለማይልልን ሰፊ ስለሚሆን Factory size conveyor belt በዛ ልክ እንዲሆን relay ለመጠቀም ፈልገናል። እንደገና ያው ከገበሬዎች ጋር መገናኘት የምንችልበት ነገር ቢኖር በተሻለ መልኩ ከዛም የተሻለ problem solve ማድረግ እንችላለን። አሁን ያየነው በኢንተርኔት ላይ የምናየውን ችግር ያንን በመረዳት ነው እንትን ያልነው። ቀጥታ ከገበሬዎች ጋር connect ብናደርግ ደግሞ ከዚህም የተሻለ problem solve ማድረግ እንችላለን ብዬ አስባለሁ።
ያው ድጋፎቹን በተመለከተ እነዚህ ነገሮች አሁን ላይ STEM center በማገዝ እነዚህ እንዲሰበሰቡ ህዝቡም፣ ባለስልጣናቱ፣ የተለያዩ ሰዎች በዚህ የስራ ዘርፍ ላይ ያሉት እንዲሰበሰቡ አድርጎ ነው ሊታይ የቻለውና እንደዚህ አይነት አውደ ርዕዮች ብዙ ጊዜ ቢካሄዱ ብዙ ሰው ሊያውቀውና ወደ ስራም እንዲገባ ድጋፍ የሚያደርግ ሰው እንዲኖር ያደርጋል ማለት ነው። ስለዚህ በ STEM center ም አማካኝነት እና በአዲስ አበባ ሳይንስና ቴክኖሎጂ አማካኝነት የተዘጋጀው በተደጋጋሚ ቢዘጋጅ ይሄ ነገር ወደ ስራ ላይ ወይም መሬት ላይ ወርዶ እንዲሰራ ያደርገናል። አሁን ይሄኛው በትንሽ ወይም ትናንሽ limited የሆኑ ቡናዎች ገብተው እንዲሰራ ነውና አሁን ላይ በምናይበት ጊዜ ቡና እንትን ከእርሻ ላይ ተወስዶ እንትን ወደ ገበያ ሊቀርብበት በሚልበት ጊዜ ብዙ ማሽኖች እዛ ላይ ይሄዳሉ ማለት ነው እና quality ላይ ግን የተመሰረተ base የሆነ ብዙ ጊዜ አይታይም። ስለዚህ ይሄ ነገር እነሱ ጋር ቢገባ በጣም ለነሱም ተቀባይነቱን እንዲጨምር ያደርገዋል። ስለዚህ በዛ መልኩ ድጋሚ ብዙ አውደ ርዕዮች ቢዘጋጁ እንላለንና እሱ እንዳለው የተለያዩ material ኦች ይጎሉናል እኛንም እዚህ ሀገር ውስጥም ስላልገቡ እና በዚህ ዘርፍ ላይ ያሉ ሰዎች አይተውት በካሜራውን መልኩ እና የተለያዩ ነገሮች ላይ እገዛ ቢያደርጉልን ከዚህም የበለጡ ነገሮችን ልንሰራ እንችላለን ማለት ነው።
ስትከታተሉ የቆያችሁት በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁን ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነበር ተመልካቾቻችን። የዛሬውን ዝግጅታችንን ጨምሮ ሌሎች ፕሮግራሞቻችንንም መከታተል የምትፈልጉ የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየታችሁን ደግሞ የፌስቡክ ገጻችን ላይ አድርሱን። በነጻ የስልክ መስመራችን 933 ላይ ብትደውሉልን ደግሞ የሳይበር ጥቃት ጥቆማዎቻችሁን እንቀበላለን። የዛሬውን እያስተዋወቅኩኝ አብሬያችሁ ቆይታ ያደረግኩት ረዴት መሻ ነበርኩኝ። ሳምንት በሌላ ዝግጅት እንገናኛለን። የሳምንት ሰው ይበለን።